World is not my home, I'm just a passing through. My treasures are laid up somewhere beyond the blue. The angels beckon me from heaven's open door, and I can't feel at home in this world anymore. Oh Lord, you know I have no friend like you. If heaven's not my home, then Lord, what will I do? The angels beckon me from heaven's open door, and I can't feel at home in this world anymore. I have a loving mother just over in glory land, and I don't expect to stop until I shake her hand. She's waiting now for me in heaven's open door, and I can't feel at home in this world anymore. Oh Lord, you know I have no friend like you. If heaven's not my home, then Lord, what will I do? The angels beckon me from heaven's open door, and I can't feel at home in this world anymore. Just over in glory land we'll live eternally. The saints on every hand are shouting victory. Their songs of sweetest praise drip back from heaven's shore, and I can't feel at home in this world anymore. Oh Lord, you know I have no friend like you. If heaven's not my home, then Lord, what will I do? The angels beckon me from heaven's open door, and I can't feel at home in this world anymore.
ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ እድሜና ጤና ሰጥቶን ይኸው ዛሬም ደግሞ የእግዚአብሔርን ቃል ለመስማት እድሉን ስለሰጠን ጌታ ልንባርክ ይገባል። የዛሬው የስብከቴ ርዕስ ዝግጁ ነህ የሚል ነው። ዝግጁ ነህ? Are you ready? ክርስቶስን ለመቀበል ወይም ደግሞ ጌታ ኢየሱስ ክርስቶስ ቤተክርስቲያንን በሚነጥቃት ጊዜ ወደ ጌታ ለመሄድ ዝግጁ ነህ ወይ የሚል ነው እና አንድ ጥቅስ አነብና ጸልየን አካፍላችኋለሁ። እንዲህ ይላል ማቴዎስ 24 ቁጥር 42፣ ጌታችን በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። ጌታችን በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። እንጸልይ። ጌታ ሆይ፣ በኢየሱስ ክርስቶስም በምን ሰዓት እንደምትመጣ አይታወቅም፣ ግን እንግዲህ ንቁ ብለሃልና እንድንነቃ ትረዳን ዘንድ፣ ዛሬም ቃልህን ታስተምረን ዘንድ በጌታ በኢየሱስ ስም ለዳግም ምጽአት የሚያዘጋጀንን ሕያው ቃልህን ለእያንዳንዳችን በመንገር ጌታ ሆይ ታነቃቃን፣ ታነቃን፣ ታበረታታን ዘንድ እኔም ባሪያ በፍጹም ግልጽነት ቃልህን መናገር እንድችል ትረዳኝ ዘንድ ጸለይኩ። በኢየሱስ ክርስቶስ ስም ማራናታ እንድንልህ፣ የተዘጋጀን ሆነን እንድንጠብቅህ ቃልህ በኢየሱስ ክርስቶስ ስም በፍጹም ግልጽነት ይምጣልን። አሜን። ጌታ እናመሰግናለን። እንግዲህ ጌታን የሚናፍቅ ልብ እንዲኖረን፣ የጌታን ዳግም ምጽአት የሚጠብቅ ልብ እንዲኖረን ወደ እግዚአብሔር ቃል መምጣት አለብን። ምክንያቱም የእግዚአብሔር ቃል ብቻ ነው ስለ ጌታ ምጽአት የሚነግረን፣ የሚያነቃቃን፣ ራሳችንን ደግሞ እንድናይና ዘመናችንን እንድንመረምር የሚረዳ። ዛሬ እንግዲህ የማካፍላችሁ are you ready፣ ዝግጁ ነህ የሚል ነው እና ዝግጁ ነህ ወይ የሚል ነው። ዝግጁ ለመሆን ምን እናድርግ የሚል ነው። እንግዲህ ዝግጁ ለመሆን ምን ማድረግ አለብን?
አንደኛ የነቃ ሁን፣ be watchful፣ የነቃ ሁን የሚል ነው። ቅድም ባነበብኩላችሁ ማቴዎስ 24 ቁጥር 42 ላይ እንደዚህ የሚል ቃል አለ። ጌታችን በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይላል። እንግዲህ ንቁ ማለት ምንድን ነው? የሚያንቀላፋ ሰው ወይም ደግሞ ድንዛዜ ውስጥ ያለ ወይም የፈዘዘ ሰው ነው ንቃ የሚባለው። ምክንያቱም ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ ትዝ ይላችሁ እንደውም በማቴዎስ 25 ላይ ያሉ እነዛ አምስት ቆነጃጅቶች እና አምስት ልባሞች አምስቶቹ ሰነፎች ናቸው እና ሁሉም እንቅልፍ እንቅልፍ እንዳላቸው ነው። እና እንቅልፍ እንቅልፍ ማለት እንግዲህ ይሄ መንፈሳዊ መኝታን የሚያሳይ ነው። መንፈሳዊ ማንቀላፋትን የሚያሳይ ነው። እና ቤተክርስቲያን ከመቼውም ይልቅ ነቅታ የምትጠብቅበት ሰዓት ቢኖር አሁን። ምክንያቱም የጌታ የኢየሱስ ክርስቶስ መምጫ ብዙ ምልክቶች በምድራችን በዓለማችን ላይ እየታዩ ነው። እነዚህም ደግሞ negative sign እና positive sign የሚባሉ አሉ። ለምሳሌ negative sign ጦርና የጦርን ወሬ ትሰሙ ዘንድ አላችሁ ይላል። ይሄ ምልክቱ ነው። ሌላው መንግስት በመንግስት ላይ ይነሳል፣ ረሃብ ይሆናል፣ ቸነፈር ይሆናል። ለምሳሌ ኮቪድ-19 ይሄ pandemic የተባለው እሱ ቸነፈር ነው እና አንዱ ምልክት ነው። ሌላው ደግሞ positive ምልክት የመንግስት ወንጌል በዓለም ሁሉ ይሰበካል የሚለው ይኸው በ social media ሁሉ በዓለም ሁሉ ወንጌል እየተሰበከ ነው። ሌላው በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ብሏል ጌታ፣ እየፈሰሰ ነው። የጌታ መንፈስ በቤተክርስቲያን ሁሉ ላይ በስጋ ለባሽ ሁሉ ላይ ጌታን ለተቀበሉ ሁሉ መንፈሱን ሳይሰፍር እግዚአብሔር እየሰጠ ነው። ይሄ ሁሉ የመምጫው ምልክት ነው። ሌላው የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ስለሚል ይኸው ዘመናችን ብዙ stress ያለበት እና ብዙ ሰዎች በጭንቀት ከብዙ ነገር አንጻር እየተጨነቁ ያሉበት ዘመን ላይ ነው ያለነው። እና እንግዲህ በዚህ ሰዓት ቤተክርስቲያን ምን ማድረግ አለባት ቢባል መንቃት አለባት። Be watchful ነው የሚለው የእግዚአብሔር ቃል። እና በማቴዎስ 24:42 ላይ ጌታችን በምን ሰዓት እንዲመጣ አታውቁም፣ ሰዓቱን አታውቁም። እሱ ብቻ ነው የጌታ መምጣት የሚያውቀው፣ አባቱ ያውቃል። ስለዚህ ጌታ ኢየሱስ ክርስቶስ በድንገት ስለሆነ የሚመጣው፣ ስለዚህ ቤተክርስቲያን ነቅታ መጠበቅ አለባት። ሌላው በማቴዎስ 25:13 ላይ ቀኒቱን ሰዓቲቱን አታውቁምና እንግዲህ ንቁ ይላል። እርግጥ ነው ሁኔታዎቹ የጌታ መምጣት ቢያሳብቁም ግን ቀኒቱ specific የሆነችው ቀኒቷና ሰዓቲቷ አትታወቅም። ስለዚህ ቀኒቱን ሰዓቲቱን አታውቁምና እንግዲህ ንቁ ነው የሚለው። ሌላው በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 6 ላይ እንግዲህ እንንቃ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ ይላል። እንደ ሌሎች የሚላቸው ጌታ ኢየሱስን የግል አዳኝ አድርገው ያልተቀበሉ በጨለማ ውስጥ የሚመላለሱ አሉ። ገና መንፈሳቸው የሞተ የዘላለም ሕይወት ያልተቀበሉ፣ እነዚህ መንፈሳቸው dead ስለሆነ ጌታ ኢየሱስን የግል አዳኝ አድርጎ የተቀበለ ልጁ ያለው ክርስቶስ ያለው ሕይወት አለው ይላል እና ክርስቶስ የሌለው ሕይወት የለም እና መንፈሱ dead ነው። ከእግዚአብሔር ጋር connection መንፈስ ጥምረት የለውም ማለት ከእግዚአብሔር ጋር ህብረት የለውም። ስለዚህ እናንተ ግን እንደዛ አይደላችሁም። እናንተ እንግዲህ እንንቃ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ የሚለው ለዚህ ነው። ምክንያቱም ቤተክርስቲያን ማለት ሕያው ነች፣ የክርስቶስ አካል ነች። በክርስቶስ ኢየሱስ የተዋጁት ሁሉ በመንፈሳዊ ዳግም መወለድ ምክንያት ሕያውነትን አግኝተናል ማለት ነው። ክርስቶስ ያለው ሕይወት አለው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሏል ጌታ ኢየሱስ ክርስቶስ። እንግዲህ ይህንን ሕይወት ስለሰጠን እኛ እንደ ሌሎች ማንቀላፋት የለብንም ማለት ነው። ቤተክርስቲያን dead አይደለችም፣ የሞተች አይደለችም፣ ሕያው ነች። ስለዚህ በክርስቶስ ኢየሱስ ያሉ በመጠን እየኖሩ መንቃት አለባቸው። ሌላው በመጠን እንኑር የሚል ነገር እዚሁ ላይ ይናገራል። ይሄ እንግዲህ ለነገሮች ሁሉ ልክ ይኑረው የሚል ነው። ሁለተኛው point ደግሞ የተዘጋጃችሁ ሁኑ ይላል። እንግዲህ ዝግጁ ነው ወይ ነው ጥያቄው ራሱ። Are you ready? ጌታ ኢየሱስ ቢመጣ ለንጥቀት የተዘጋጀ ነው? ወደ ጌታ ለመሄድ የተዘጋጀ ነው? ነገ ነገ መሞትም አለ። ስለዚህ ለዛስ የተዘጋጀ ነው ወይ? ጌታ ቢመጣ በግል ህይወታችን ሊሆን ይችላል፣ ለቤተክርስቲያን ሊሆን ይችላል። ቢመጣ are you ready የተዘጋጀህ ነው ወይ ለሚለው እንግዲህ አንዱ ዝግጅት ደግሞ ምንድን ነው? ራስን ማዘጋጀት ነው። Be ready ነው የሚለው። Be ready ማለት የተዘጋጃችሁ ሁኑ ይላል። በማቴዎስ 24:44 ላይ እንደዚህ ይላል። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል ይላል። ስትኖሩ ተዘጋጅታችሁ ኑሩ፣ እንደ እንግደኞች፣ እንደ ይቅርታ passenger፣ እንደ መንገደኞች፣ ሌላው ደግሞ እንደ እንግዶች፣ መጻተኞች የሆኑ እንግዶች የሆኑ አይደላደሉም። ምክንያቱም አንድ ቀን እኔ እንግዳ ነኝና ከዚህ ስፍራ እሄዳለሁ ብለው ባረፉበት ስፍራ ተደላድለው አይኖሩም። ምክንያቱም መጻተኞች ናቸው፣ እንግዶች ናቸው። ሌላው መንገደኞችም ቢሆኑ ተጓዦች ስለሆኑ destiny ው ጋር ወይም ደግሞ የሚሄዱበት destiny ጋር እስካልደረሱ ድረስ ተጓዦችም ቢሆኑ ሁልጊዜ የተዘጋጁ ናቸው። Luggage ኣቸውን፣ ሻንጣቸውን፣ እቃቸውን ሁሉ በደንብ አድርገው ተዘጋጅተው የሚጓዙ ናቸው። እና ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። ስትኖሩ ተደላድላችሁ ሳይሆን ተዘጋጅታችሁ ኑሩ። ምክንያቱም የሰው ልጅ በማታስቡበት ሰዓት ይመጣልና፣ ጌታ ኢየሱስ ክርስቶስ በማታስቡበት ሰዓት ይመጣልና be ready ነው የሚለው። ስለዚህ ተዘጋጅታችሁ ኑሩ ይላል። እንዲሁ በሉቃስ 12 ቁጥር 35 ላይ እንዲህ ይላል፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል። አያችሁ፣ ተዘጋጅቶ የሚኖር ሰው ወገቡን የታጠቀ ማለት ወገቡን የሚታጠቅ ሰው ለስራ የተዘጋጀ ማለት ነው። ወገቡን የታጠቀ ሰው ማለት ለሩጫ የተዘጋጀ ማለት ነው። ወገቡን የታጠቀ ማለት ለጉዞ የተዘጋጀ ሰው ማለት ነው። ያልተዝረከረከ ማለት ነው። ሌላው መብራታችሁ የበራ ይሁን ይላል። ምክንያቱም ጌታ ኢየሱስ ክርስቶስ ሲመጣ እኛ የብርሃን ልጆች ስለሆንን የዓለም ብርሃኖች ናችሁ ብሎናልና ደምቀንና በርተን እንጂ ጭላንጭል የሆነ መብራት እያበራን ዘይታችንን ጨርሰን መጠበቅ የለብንም። ጌታ ሲመጣ መብራታችን በርቶ ዘይቱ ሙሉ ሆኖ በእግዚአብሔር መንፈስ ተሞልተን ልንጠብቀው ነው የሚገባና ተዘጋጅታችሁ ኑሩ ነው የሚለው። ስለዚህ are you ready ለሚለው፣ ዝግጁ ነው ወይ ለሚለው፣ አንደኛ የነቃ ሁን፣ be watchful። ለመዘጋጀት እንግዲህ አንደኛው መንቃት ያስፈልጋል። ሌላው ራስን ማዘጋጀት ያስፈልጋል። ሌላው ደግሞ be thoughtful ወይም ደግሞ አስብ የሚል ነው። አስብ ምንድን ነው የምናስበው? በአንደኛ ጴጥሮስ ምዕራፍ 1:13 ላይ እንደዚህ ይላል፣ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ ይላል። እና እዚህ ጋር ምንድነው ማሰብ ያለብን ነገር? ኢየሱስ ክርስቶስ ሲገለጥ የምናገኘው ጸጋ፣ የምናገኘው ዋና ተስፋችን ምንድነው? ጌታ ኢየሱስ ክርስቶስ ሲመጣ የሚለው ነገር ነው። እና በዛ ጊዜ የምናገኘው አንደኛ ይሄ mortal body፣ ይሄ ስጋችን የማይሞት አካል ይለብሳል እና ኢየሱስ ክርስቶስ ከእንግዲህ ወዲያ ሞትን በማንሞትበት ሁኔታ ለዘላለም የሚለውጠንን አካልን ስለሚያለብሰን ያን ተስፋ ማድረግ አለብን። ሁለተኛ ለ1000 ዓመት ኢየሱስ ክርስቶስ በምድር ላይ ሲነግስ አብረን እንደምንነግስ ተስፋ ማድረግ አለብን። ሌላው ደግሞ ኢየሱስ ክርስቶስ ሲመጣ ለዘላለም በመንግስተ ሰማያት የመላእክት ኑሮ እንደምንኖር ይህም ማሰብ አለብን። እና be thoughtful ማለት በላይ ያለውን ነገር እያሻን ጌታ ሲመጣ የሚያደርግልንን ነገር፣ እኔ ስፍራ ብሄድ ይሻላል እና ስፍራ አዘጋጅላችኋለሁ፣ መጥቼ ወስዳችኋለሁ ያለውን ሁሉ በማሰብ ለዚህ ነገር ራሳችንን ማዘጋጀት እንዳለብን ነው። ማሰብም ያለብን ያንን ነው። በአንደኛ ጴጥሮስ 4:7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ ይላል። እንግዲህ ስታስቡ እንደ ባለ አእምሮ ሀሳባችን ምድራዊ ብቻ መሆን የለበትም። የእግዚአብሔር ቃል ምን ይላል? ክብራቸው በነውራቸው፣ ክብራቸው በነውራቸው ይላል እና ሆዳቸው አምላካቸው፣ ሀሳባቸው ምድራዊ ብቻ ነው ይላል። እና ሀሳባችን ምድራዊ ብቻ መሆን የለበትም። ምክንያቱም ይሄ ጊዜያዊ ነው፣ temporary ነው ማለት ዘለቄታ ያለው አይደለም። እንደው በምድር ላይ እንኳን ብንኖር፣ ኑሩ እንኳን ቢባል እድሜያችን ከ100 ወይም ደግሞ ከ120 ያለፈ መኖር አንችልም። ምክንያቱም የሰው ልጅ ከዛ በላይ እንዳይኖር በዘፍጥረት 6 ላይ እግዚአብሔር ራሱ የሰውን እድሜ ቀንሶታል እና ግፋ ቢል 120 ነው። አንዳንዱ ምናልባት 130 ዓመት ሊኖር ይችላል። Majority ው ግን ከ70 እና ከ80 አያልፍም፣ 90 ዓመት አያልፍም። ስለዚህ እንደው እንኑር ረጅም ዓመት እንኳን በምድር ላይ እንኑር እንኳን ብንል ወገኖቼ ማሰብ ያለብን መጨረሻችንን ከሞት በኋላ life after life የሚለውን ከሞት በኋላ ያለውን ህይወት ነው። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። ምክንያቱም የነገር ሁሉ መጨረሻ እንደቀረበ በዓለማችን ላይ የሚከሰቱ event ኦች ወይም ደግሞ አንዳንድ ነገሮች ይነግሩናል። እና ስለዚህ እንግዲህ እንደ ባለ አእምሮ አስቡ ይላል። መጨረሻው ምን ይሆን እያላችሁ አስቡ። ዝም ብላችሁ በጊዜያዊ ነገር ላይ ብቻ ተጠምዳችሁና focus አድርጋችሁ አትኑሩ። ለዘላለም ነገር የተጠራችሁ ናችሁና በዘላለም ነገር ላይ attention ኣችሁን አድርጉ የሚል ነው። ስለዚህ እንግዲህ are you ready ለሚለው፣ ዝግጁ ነህ ወይ ለሚለው፣ አንደኛ ማሰብ ያለብን ነገር አለ፣ መንቃት ያለብን ነገር አለ፣ ready መሆን ያለብን ነገር አለ። ሌላው በአራተኛ ደረጃ be faithful፣ ታማኝ መሆን ደግሞ ይጠይቃል። በማቴዎስ 25:21 ላይ እንዲህ ይላል፣ ጌታ መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምናለህና በብዙ ሾምሃለሁ፣ ወደ ጌታህም ደስታ ግባ አለው ይላል። እንግዲህ ጌታ ኢየሱስ ክርስቶስ ለእያንዳንዳችን መክሊት ሰጥቶናል። ለእያንዳንዳችን በጌታ በውስጣችን ወይም ደግሞ በዚህ በሸክላ ውስጥ ያስቀመጠው መዝገብ አለ።
በዛ ነገር ግን ቀብረን ሳይሆን ነግደንና አትርፈን እንድንጠብቀው ነው። ስለዚህ እያንዳንዱ ሰው ደግሞ በመክሊቱ ለሰራው ስራ አንድ ቀን ይጠየቃል። ታማኝ ለሆኑ፣ faithful ለሆኑ ኢየሱስ ብድራታቸውን ይከፍላል። ሰነፎች ከሆኑ ደግሞ፣ ሀኬተኞች ከሆኑ፣ ትዝ ይላችሁ እንደሆነ አንድ መክሊት የተሰጠው ሰው ቀብሮ ነው የጠበቀው። ሁለት ያለው አትርፎ ነበረ፣ አምስት ያለው አትርፎ ነበር። ስለዚህ አትርፈን ልንጠብቀው እንጂ ጌታ ኢየሱስ መክሊት የሰጠን ቀብረን ልንጠብቀው አይደለም። ስለዚህ ታማኝ መሆን አለብን። We are steward። Steward ማለት ባላደራ ነው። ጌታ ኢየሱስ owner ነው፣ ባለቤት ነው። እና ጌታ ኢየሱስ ደግሞ አንድ ቀን owner ኡ ባለቤቱ ይቆጣጠራል። እኛ steward ነን። Steward ማለት እንደ manager፣ supervisor፣ ባላደራ ማለት ነው። እና አንድ ቀን ጌታ መጥቶ ስለሚቆጣጠር በሰጠን ጸጋ ምን ያህል አትርፌያለሁ፣ ምን ያህል ነግጃለሁ፣ ምን ያህልስ ኢየሱስ ክርስቶስ በሰጠኝ ነገር ካለ ቸልታ ሰርቻለሁ የሚለውን ነገር ማሰብ አለብን። የእግዚአብሔርን ስራ በቸልታ የሚሰሩ የተረገሙ ይሁኑ ስለሚል መንቃትና በ faithful ሆነን መስራት አለብን። በሉቃስ 12:42 እስከ 43 እንደዚህ የሚል ቃል አለ። ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሚሾመው ታማኝ ልባም መጋቢ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው ይላል። ስለዚህ ጌታ አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ላይ የሚሾመው ታማኝ ልባም መጋቢ ማን ነው ይላል። ምክንያቱም ጌታው መጥቶ እንግዲህ እንዲህ ሲያደርግ የሚያገኘው ነው። እንግዲህ ባላደራ ሰው ማለት ባለቤቱ አደራ የሰጠውን ነገር በታማኝነት ሲያደርግ ወይም ሲፈጽም ወይም ደግሞ ሲከውን የሚያገኘው ያ ሰው ጌታው በመጣ ጊዜ አንደኛ የሚበልጥ ክብር ይኖረዋል፣ የሚበልጥ ደግሞ reward ይኖረዋል። ጌታ በለፋበት በደከመበት ይሰጠዋል። እንደዚህ አይነት faithful አገልጋዮች ሁኑ። ለምሳሌ ደቀ መዛሙርቶችን ጌታ ኢየሱስ ሲሄድ ለእያንዳንዱ ምን ብሏቸዋል? ሂዱ ወደ ዓለም ሁሉ ወንጌልን ለፍጥረት ሁሉ ስበኩ ብሎ፣ እኔ ነገርኳችሁን አስተምሩ ብሎ ከሄደ በኋላ በታማኝነት እስከ ሞት ድረስ ታማኝ ሆነው 11ዱም ደቀ መዛሙርቶች ሲያገለግሉ ነበር። ያ የሚያሳየው ምንድን ነው? አንድ ቀን ጌታ ኢየሱስ ክርስቶስ ለእያንዳንዳቸው አክሊል አዘጋጅቶላቸዋል፣ ይሰጣል። እያንዳንዳችንም ደግሞ ጌታ ኢየሱስ ክርስቶስ አደራ ያለን ነገር ስላለ እያንዳንዳችን በተሰጠን ነገር ባላደራ መሆን አለብን። አለበለዚያ ግን ጌታ ይዘገያል ብለን በቸልታ ያንቀላፋንና የጌታን ነገር ignore አድርገን ለሚጠፋ ነገር ብቻ ምንሰራ ምንደክም ከሆነ ምስኪኖች ነን። አንድ ቀን ጌታ በድንገት ሲመጣ እንዳያፍርብን ሁላችንም የነቃን ልንሆን ይገባል። Be faithful ነው የሚለው። ሌላው በራእይ ምዕራፍ 3:10 እስከ 11 እንዲህ ይላል፣ የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል። የትዕግስቴን ቃል ስለጠበቅክ። እቺ ቤተክርስቲያን እንግዲህ ፊላደልፊያ ቤተክርስቲያን ነው፣ ታማኝ ሆና በጌታ ፊት ታገለግል ነበር እና ስለዚህ ይሄንን ያለህን አጽንተህ ያዝ፣ ጠብቅ ነው የሚለው እና ስለዚህ እንዳይወሰድብህ ያለህን አጽንተህ ያዝ ይላል። ጌታ ኢየሱስ ክርስቶስ ለቤተክርስቲያን ብዙ አደራ የሰጣት ነገር አለ። ምክንያቱም ቤተክርስቲያን ባላደራ ነች፣ ከጌታ ኃላፊነት የተሰጣት ነች እና የጌታን ስራ የምታስኬድ በምድር ላይ የጌታ ምስክር ቤተክርስቲያን ነች እና ቤተክርስቲያን ደግሞ አደራዋን ልትወጣ፣ ያላትን ልትጠብቅ፣ ያላትን ማዘረፍ እንደሌለባት የእግዚአብሔር ቃል ያስተምረናል። እና ስለዚህ ጌታ ኢየሱስ ክርስቶስ ሊመጣ እንደተዘጋጀ ሁሉ እኛ ዝግጁ ነን ወይ? Are you ready የሚል ነው። እና ለመዘጋጀት ደግሞ አንደኛ የነቃም መሆን አለብን። Be watchful የሚል ነው። ሌላው ደግሞ የተዘጋጀ መሆን አለብን። Be ready የሚል ነው። ሌላው ታማኝ መሆን አለብን። Be faithful የሚል ነው። ሌላው የምናስበው ነገር እንደ ባለ አእምሮ በላይ ያለውን ነገር ሁሉ እያሰብን ነው። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ ስለሚል፣ be thoughtful ስለሚል ይሄንን ማሰብ አለብን። ሌላ ሁለት ነገር እነግራችሁና በዚሁ አጠናቅቃለሁ። Are you ready? ዝግጁ ነህ? ጌታ ሊመጣ እንደሆነ አስበን እኛስ ምን እያደረግን ነው? ስለዚህ ሌላው be patient ነው፣ ታጋሽ ሁን የሚል ነው። ምክንያቱም የጌታ ምጽአት በትዕግስት መጠበቅ አለብን። አንዳንድ ሰው give up ያደርጋል እና ተስፋ በመቁረጥ አንዳንድ ሰዎች ጌታ አይመጣም ብለው scoffers የሚባሉ አሉ። እነዚህ ጌታ የት አለ እስካሁን ድረስ የመጣው እና አይመጣም እያሉ ዘባቾች ይባላሉ። እነዚህ scoffers የሚባሉ ዘባቾች ናቸው። እና የት አለ የጌታ መምጣት፣ የት አለ፣ ይኸው ከድሮ ጀምሮ ይነገራል፣ እስካሁን ድረስ ምንም የተከሰተ የለም የሚሉ አሉ። እነሱ መስማት የለብንም። የእግዚአብሔር ቃል በዕብራውያን ምዕራፍ 10 ከ36 እስከ 37 እንደዚህ ይላል፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። Be patient ማለት ከጽናት ጋር ነው። እና ምን ይላል?
ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም። ጌታ ይመጣል ወገኖቼ፣ በፍጹም ልንጠራጠር አይገባም። ነገር ግን መጽናት ያስፈልጋል፣ ትዕግስት ያስፈልጋል። አንድ ጊዜ ምን ሆነ? ሙሴ ወደ ሲና ተራራ ሄዶ 40 ቀን 40 ሌሊት ከእግዚአብሔር ጋር እዛ እየተነጋገረ ቆየባቸው። የእስራኤል ሕዝቦች ትዕግስታቸው አለቀ። ለ40 ቀን ለ40 ሌሊት። እንግዲህ ከግብፅ ምድር ያወጣን ሙሴ እዛ ቀርቷልና፣ ስለዚህ አሮንን አምላክ የግብፅ አምላክ አማልክት ስራልን ብለው ጥጃ ሰርተው ወርቅና ብራቸውን አቅልጠው ሰርተው ሲያመልኩ አገኛቸው። ያ ማለት ምንድነው? ትዕግስት ከማጣት የተነሳ ከግብፅ ምድር ከባርነት ያወጣቸውን ጌታ ቸል ብለው ረስተው ጣዖት ማምለክ ጀመሩ። ዛሬም ወገኖቼ ጌታ አይመጣም ብለን ቸል ብለን ተዘናግተን ምናልባት ከጌታ ይልቅ በሌላ ፍቅር ተጠምደን ከሆነ that is ጣዖት ማምለክ ማለት ነው። ስለዚህ ወገኖቼ ጌታን የሚጠብቅ ሰው ትዕግስት ሊኖረው ይገባል። ወይ ጌታ ወደኛ ይመጣል፣ either እኛ ወደ ጌታ ልንሄድ እንችላለን። ስለዚህ የነቃን የተዘጋጀን መሆን አለብን እና የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ገና በጣም ጥቂት ጊዜ ነው። ሊመጣ ያለው ይመጣል፣ አይዘገይም ነው የሚለው። ስለዚህ አይዘገይም፣ ሊመጣ ያለው ስለሚመጣ፣ ስለዚህ ወገኖቼ ጌታ ይዘገያል ብለን አንዳንድ ሰው backslide ም ሊያደርግ ይችላል ከጌታ ወደኋላ። ግን ጌታ በራሱ ሰዓት ነው የሚመጣው፣ በእኛ time table ስላልሆነ ጌታ ይመጣል ብለን ልንጸና ይገባል። በያዕቆብ 5:8 ላይ እናንተ ደግሞ ታገሱ ይላል፣ ልባችሁን አጽኑ፣ የጌታችን መምጣት ቀርቧልና ይላል። ልባችሁ ይጽና፣ give up አታድርጉ፣ ወይም ደግሞ ተስፋ አትቁረጡ። ምክንያቱም ጌታ ሊመጣ ያለው ይመጣል። ስለዚህ የጌታ መምጣት ቀርቧል፣ ልባችሁን አጽኑ፣ እናንተ ደግሞ ታገሱ ነው። እንደውም በያዕቆብ ላይ illustration ይሰጣል። ሶስት illustration ይሰጣል። አንደኛው ገበሬን ተመልከቱት ይላል። ሌላው ደግሞ prophet ን ተመልከቱ፣ ነቢያትን ተመልከቱ ይላል። ሌላው ፓትሪያርክን ኢዮብን ተመልከቱ ይላል። ስለዚህ ኢዮብ እንደታገሰ ሰምታችኋል ይላል። ኢዮብ ታግሶ እንዴት እግዚአብሔር በምዕራፍ 42 ላይ እንደጎበኘ ሁሉ እንዲሁም ደግሞ ነቢያት እንዴት እንደታገሱ በመከራ ውስጥ ሁሉ እያለፉ ወንጌልን ወይም ደግሞ የእግዚአብሔርን ቃል ይሰብኩ እንደነበር እስከ መጨረሻ እንደታገሱ፣ ሌላው ገበሬ የፊተኛውንም የኋለኛውንም ዝናብ እንዴት እንደሚታገስና ዘርን ዘርቶ አርሶ መጨረሻ ላይ መከሩን እንደሚሰበስብ ሁሉ እንዲሁ ደግሞ እናንተ ደግሞ ታገሱ፣ ልባችሁን አጽኑ፣ የጌታ መምጣት ቀርቧልና ነው የሚለው። ስለዚህ are you ready ለሚለው patient ታጋሽ መሆን ያስፈልጋል። የመጨረሻው be holy ቅዱስ ሁኑ ይላል። ጌታን የሚጠብቅ ሰው ወገኖቼ ከብዙ ነገር መቀደስ አለበት። መቀደስ ማለት በአራት side ልንተረጉመው እንችላለን። አንደኛው መቀደስ ማለት separation ማለት ነው፣ መለየት ማለት ነው፣ set apart መሆን ማለት ነው። አንደኛ ከኃጢአት መለየት፣ ሁለተኛ እግዚአብሔር ለጠራ እግዚአብሔር ለለየን ስራ መለየት ነው። ለምሳሌ ጳውሎስና በርናባስን ለዩልኝ አለ ጌታ። ስለዚህ ጌታ ለጠራን ስራ መለየት ማለት ነው። ይሄ ማለት ለ full time መውጣት ብቻ ሳይሆን ጌታ ለሚፈልገን ባልተፈለግንበት ቦታ አለማገልገል፣ ጌታ በሚፈልገን ቦታ ብቻ መገኘት፣ እሱ set apart ወይም ደግሞ separate ማድረግ ማለት ነው፣ መለየት። ሁለተኛ purification ማለት ነው። መቀደስ ማለት መንጻት ማለት ነው። ስለዚህ እኛ ደግሞ ቶሎ ቶሎ የሚከበን ኃጢአት አለ። ቶሎ ቶሎ የሚከባችሁን ኃጢአት አስወግዳችሁ የእምነታችሁ ራስ ፈጻሚ የሆነውን ክርስቶስን በማየት በትዕግስት ሩጡ ስለሚል መንጻት አለብን። የውጭውን ሰውነታችንን አካላችንን እንደምናነጻ ሁሉ ልባችን ሊነጻ ይገባል። ሌላው dedication ማለት ነው። Sanctification ማለት መቀደስ ማለት መሰጠት ማለት ነው። ለማን? ለጌታ። ጳውሎስ ምን አለ ለተሰሎንቄ ቅዱሳን? እናንተ አስቀድማችሁ ለጌታ ተሰጣችሁ፣ ከዛም ለእኛ አለ። በመጀመሪያ ለጌታ ነው የተሰጡት። አያችሁ፣ ለጌታ የተሰጠ ሰው፣ ራሱን ለጌታ የቀደሰ ሰው፣ ራሱን ለጌታ የሰጠ ሰው ነገ ለማገልገል በየትም ቦታ የሚመች ነው። ነገር ግን ራሱን ለጌታ ያልሰጠ ሰው ለማገልገልም difficult ነው እና ሰዎችንም ለማገልገል አስቸጋሪ ነው። ሰው መጀመሪያ ራሱን ለጌታ dedicate ማድረግ አለበት። ሌላው መሰጠት sanctification means መቀደስ ማለት፣ ሌላው ደግሞ an imitation ክርስቶስን መምሰል ማለት ነው። Imitate ማድረግ ማለት ነው። ክርስቶስን መምሰል ማለት ነው። ክርስቶስን መምሰል ማለት ግን ማስመሰል ማለት አይደለም። ዛሬ ብዙ ጊዜ በትውልዳችን ውስጥ የሚታየው የማስመሰል ክርስትና ነው። ጌታን ግን ምሰሉ እንጂ የተባለው አስመስሉ አልተባለም። እግዚአብሔር አስመሳዮችን ይጠላል። እግዚአብሔር ክርስቶስን የሚመስል ክርስቶስን imitate እንድናደርግ የተጠራን ህዝቦች ነን። ስለዚህ እንግዲህ be holy ቅዱሳን ሁኑ ሲል በአንደኛ ዮሐንስ ምዕራፍ 3:3 ላይ እንዲህ ይላል፣ በእርሱ ይህን ተስፋ የሚያደርግ ሁሉ በማን? በጌታ እርሱ ንጹሕ እንደሆነ ራሱን ያነጻል ይላል።
አያችሁ፣ መቀደስ ማለት purification ነው ብለናል። መቀደስ ማለት መንጻት ማለት ነው። በኮቪድ time during pandemic ማለት ነው፣ ብዙዎቻችን በውጭ ነገሮቻችን እንጸዳዳ ነበር። ግን ከሁሉ ደግሞ የሚበልጥ የውስጥን ነገር ማጽዳት ሊመጣ ካሉ መቅሰፍቶች፣ ሊመጣ ካሉ ጥፋቶች ይታደጋል። ምክንያቱም እግዚአብሔር ንስሐ በሚገቡ ሰዎች ምሕረት ያደርጋል። ስለዚህ ዛሬ የውጭውን ወጭቱን ማጥራት ብቻ ሳይሆን የውስጥንም ነገር ማንጻት ይገባል ማለት ነው። ጌታ ኢየሱስ ክርስቶስ እንግዲህ ሲመጣ እሱ ንጹህ እንደሆነ ነጽተን ልንጠብቀው ይገባል። የመጨረሻ ጥቅሴ ነው። ሁለተኛ ጴጥሮስ ምዕራፍ 3 ከ11 እስከ 12 እንደዚህ ይላል። ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔር ቀንን መምጣት እየጠበቃችሁና እያቻኮላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማያትም ፍጥረት በትልቅ ትኩሳት ይጠፋል ይላል። ስለዚህ በቅዱስ ኑሮ እግዚአብሔርን በመምሰል ይላል። ስለዚያ ጌታ በሚመጣበት ጊዜ ይህ ሁሉ እንዲህ የሚቀጥል ከሆነ የእግዚአብሔርን ቀን መምጣት እየጠበቃችሁ እንዴት? በቅዱስ ኑሮና እግዚአብሔርን በመምሰል ይላል። አያችሁ፣ መቀደስ ማለት an imitation ነው ብለናል። Imitate ማድረግ ነው፣ ክርስቶስን መምሰል ነው ብለናል። ክርስቶስን መምሰል ነው ካልን እንግዲህ ክርስቶስን ደግሞ የምንመስለው ኢየሱስ ክርስቶስ በባህሪው ነው። ኢየሱስ ቸር ነው፣ ቸሮች በመሆን፣ ኢየሱስ ታጋሽ ነው፣ ታጋሽ በመሆን፣ ኢየሱስ ሩህሩህ ነው፣ ሩህሩህ በመሆን፣ እነዚህን ባህሪያቶች በመላበስ ጌታ መምጣት መጠበቅ እንዳለብን ነው የሚያስተምረን። ስለዚህ are you ready የሚል ነው እና ዛሬ ብዙ ሰዎች የጌታ መምጣት በዝግጅት ላይ ሳይሆኑ እንዳውም በምድር ላይ ሰዎች እንዴት አድርገው ኑሮን አሸንፈው ስኬታማ ለመሆን እንጂ የሚያስቡት ጌታ ይመጣል፣ አንድ ቀን ይህንን ነገር አጠዋለሁ በሚል ዛሬ ያለችዋ ቤተክርስቲያን በዚህ ላይ ትኩረት ስትሰጥ ስትሰራ አትታይም። እና ሁላችንም አገልጋዮች የተባልንም ወይም ደግሞ ማንኛውም የክርስቶስ አካል የሆነ ሁሉ ለጌታ ኢየሱስ ክርስቶስ ምጽአት መዘጋጀት አለበት። ምክንያቱም እኛ ስለዚህ ምድር ብቻ የምናስብ ከሆነ በጣም ምስኪኖች ናችሁ ነው የሚለን ጳውሎስ። ምክንያቱም የእኛ ትልቁ ተስፋችን የጌታ መምጣት ነው፣ የጌታ መገለጥ ነው፣ ቤተክርስቲያን መነጠቅ ነው። ስለዚህ እኛ በምድር ላይ ተደላድለን ልንኖር የተጠራን ህዝቦች አይደለንም፣ እንግዳ ነን። ስለዚህ አንድ ቀን ደግሞ ጌታ ይመጣል። ስለዚህ ጌታ ይመጣል ብሎ የሚጠብቅ ሰው አንደኛ የነቃ መሆን አለበት፣ ሁለተኛ ደግሞ የተዘጋጀ መሆን አለበት፣ ሶስተኛ ማሰብ ያለበት ነገር በላይ ያለውን መሆን አለበት፣ ሌላው ታማኝ መሆን አለበት፣ ሌላው ታጋሽ መሆን አለበት፣ ሌላው ደግሞ ቅዱስ መሆን አለበት። ስለዚህ ቅዱሳን ልንሆን የተጠራን ህዝቦች ነን እና ጌታ ኢየሱስ ክርስቶስ ይመጣል። ጌታን በእውነት የሚናፍቅ ልብ እንዲኖረን እንግዲህ ራሳችንን በእግዚአብሔር ቃል እያዘጋጀን ማራናታ ልንለው ይገባል። ጌታ ይባርካችሁ። ለዛሬ ያለኝ እንግዲህ ቃል ይሄ ነው። ይህንን ነው ማካፍላችሁ። እናመስግንና በሌላ ቀን በሌላ መልእክት እስከምንገናኝ እሰናበታችኋለሁ። እንጸልይ። ጌታ ሆይ እናመሰግናለን። ትመጣለህ። ሶስት ትንቢቶች እነሆ ተናግረሃል። አንደኛው ጌታ ኢየሱስ ክርስቶስ ሆይ ቤተክርስቲያኔን በዚህ አለት ላይ እሰራለሁ ብለህ ተናገርክ፣ ተፈጸመ። መንፈሴ በስጋ ለባሽ ሁሉ ላይ አፈሳለሁ፣ እኔ ብሄድ ይሻላል መንፈስ ቅዱስን እልካለሁ ብለህ ተናገርክ፣ ተፈጸመ። ሌላው ግን እየጠበቅነው ያለው ጌታ ኢየሱስ ክርስቶስ ብሄድ ይሻላል፣ ስፍራን አዘጋጅላችኋለሁ፣ ተመልሼ መጥቼ ወስዳችኋለሁ ብለሃልና ጌታ ሆይ ተመልሰህ መጥተህ ስለምትወስደን እናመሰግናለን። ይህ ትንቢት ጌታ ሆይ ሰማይ ምድር ያልፋል እንጂ ቃልህ አያልፍም። ለዚህ የተዘጋጀ እንድንሆን እርዳን፣ በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ጌታ ይመጣል። እያንዳንዳችን ልንነቃ ልንነቃቃና ከተኛንበት ከምናንቀላፍበት እንድንነቃ የእግዚአብሔርን ቃል ጋር ወደ መንፈስ ቅዱስ በጸሎት በመትጋት ከመንፈስ ቅዱስ ጋር intimacy በማድረግ በመፍጠር ራሳችንን ልናዘጋጅ ይገባል። ጌታ ይባርካችሁ። በዚሁ ተሰናበትኳችሁ። ደህና ክረሙ።
This world is not my home, I'm just a passing through. My Treasures are laid up somewhere beyond the blue. The angels beckon me from heaven's open door, and I can't feel at home in this world anymore. Oh Lord, you know I have no friend like you. If heaven's not my home, then Lord, what will I do? The angels beckon me from heaven's open door, and I can't feel at home in this world anymore. I have a loving mother just over in glory land, and I don't expect to stop until I shake her hand. She's waiting now for me in heaven's open door, and I can't feel at home in this world anymore. Oh Lord, you know I have no friend like you. If heaven's not my home, then Lord, what will I do? The angels beckon me from heaven's open door, and I can't feel at home in this world anymore. Just over in glory land we'll live eternally. The saints on every hand are shouting victory. Their songs of sweetest praise drip back from heaven's shore, and I can't feel at home in this world anymore. Oh Lord, you know I have no friend like you. If heaven's not my home, then Lord, what will I do? The angels beckon me from heaven's open door, and I can't feel at home in this world